ጠዋት ስንነሳ ብዙ ጊዜ አይደብረንም፣ just ደስተኛ ሆነን እንነሳለን ምናምን። ግን ቀኑ እየመሸ ሲሄድ እየደከመን እየሰለቸን ይሄዳል። ወይም እንደዚህ ማድረግ አሁንስ ደከመኝ ምናምን እንላለን። ይህ ምንድን ማለት ነው? የውስጣችን ኃይል ያልቃል። ውስጣችን ላይ ያለው energy እያለቀ ይሄዳል። አሁን በዚህ ቪዲዮ energy ያችን ወይም የውስጣችን ኃይል እንዴት በአግባቡ መጠቀም እንደምንችል እና ደግሞ ኃይላችን እንዴት መጨመር እንደምንችል የሚያስችሉ ሰባት ነገሮች እናያለን። እስከ ቪዲዮ መጨረሻ ቆያችሁ። መጨረሻ ላይ ሶስት tip ኦችን እጨምርላችኋለሁ። አሁን ወደ ጉዳዩ እንግባ። የመጀመሪያው energy ምንድን ነው ነው። Energy ማለት ልክ እንደ ምግብ፣ እንደ ገንዘብ፣ እንደ ማንኛውም resource ወይም ሀብት ሊያልቅ የሚችል ነገር ነው። ሊያልቅ የሚችል፣ አሁን ጠዋት ተነስተን የሆነ ስራ ለአንድ ሰዓት ለ2 ሰዓት ልናነብ እንችላለን ጠዋት ተነስተን። ማታ ላይ ግን just መተኛት እንፈልጋለን ምናምን። ምን ስለሚሆን ነው? Just energy ያችን ኃይላችን ስለሚያልቅ ነው። Then ይሄ energy በምን በምን depend ይሆናል? በእድሜ ወይም በ age depend ይሆናል። አሁን ወጣት ከሆን more energy ይኖረናል። Then እድሜያችን እየገፋ ሲሄድ ደግሞ energy ያችን more እየቀነሰ ይሄዳል ማለት ነው። ሌላኛው energy ያችን የሚወስነው ነገር sleep ነው ወይም እንቅልፍ። እንቅልፍ አሁን ምንድን ነው? Just አእምሯችን ማጽጃ ነው ወይም ደግሞ energy boost ማድረጊያ ነው ወይም ኃይላችን መጨመሪያ መንገድ ነው። Just ሰውነታችን ደክሟል፣ በስራ ደክሟል፣ ሴሎቻችን ደክሟል ማለት ነው። ሰውነታችን ደከመ፣ ከዛ break ያደርጋል ወይም እረፍት ያደርጋል። ጠዋት ስንነሳ እንደ አዲስ ነው የምንሆነው። ሰውነታችን በእንቅልፍ ወቅት ምን እያደረገ ነው? Just ራሱን እያጸዳ ነው። እና ምን ያህል እንቅልፍ እንተኛለን የሚለውም energy ያችን ይወስነዋል። Most of the time ከ7 እስከ 8 ሰዓት መተኛት ይመከራል በ24 ሰዓት ውስጥ። ሌላው stress level ነው። Stress ማለት just በሆነ idea መወጠር ማለት ነው። በሆነ ነገር መወጠር። ለምሳሌ ተመሳሳይ ተመሳሳይ ፈተና የሚፈተኑ ተማሪዎች አንዱኛው በጣም ሊጨነቅ ይችላል። Then አንዱኛው ደግሞ ምንም ላይመስለው፣ በቃ ከሰራሁ የማውቀውን እሰራለሁ፣ የማላውቀውን አልሰራም፣ በመጨነቅ የሚፈጠር ነገር የለም ብሎ ዝም ሊል ይችላል። አሁን እዚህ ጋር በጣም more የሚጨነቀው ወይም stress ውስጥ የሚገባው ሰው ሰውነቱ ወይም energy ው እየቀነሰ ነው የሚሄድ። ምንድነው ይባላል? አሁን አንዳንድ ሰው በጣም ሰውነቱ ሲቀንስ እሱ ሀሳብተኛ ነው ይባላል። Just ሀሳብ ታበዛለህ እንዴ ይባላል። ምንድነው ያ? More ሲያስብ energy ው lose ያደርጋል ማለት ነው። ሌላው የአኗኗር ሁኔታ፣ የጤና ሁኔታ ነው። አሁን ሰባት ወሳኝ ነገሮች እናያለን። ደስተኛ ህይወት፣ በጤና የተሞላ ህይወት ለመኖር የሚያስችሉ ሰባት ነገሮች። የመጀመሪያው የተመጣጠነ ምግብ ነው። Just አሁን የተመጣጠነ ምግብ ማለት አብዛኛው ሰው የሚያስበው ምንድን ነው? ስጋ ነው አይደል? Just የተመጣጠነ ምግብ ስጋ ብቻ አይደለም። Just እንደዚህ ትልቅ የመመገቢያ ጠረጴዛ ላይ እዚህ ጋ አንድ ማት አትክልት፣ እዚህ ጋ አንድ ማት ስጋ ምናምን የሆነ፣ በነገራችን ላይ እንደዛ ብዙ ምግብ እዚህ ጋር፣ ብዙ አትክልት እዚህ ጋር፣ ብዙ ስጋ እዚህ ጋር፣ ብዙ ዳቦ የሚያደርጉ ሰዎች አይበሉትም ታውቃላችሁ። Just ቀመስ ቀመስ ነው የሚያደርጉት። እና healthy food ስንል አሁን ፍርፍር ልናዝ እንችላለን አይደል? ፍርፍር ስናዝ just አትክልት ነገር እንዲኖረው special ማድረግ፣ just ከዛ ደግሞ ፍርፍሩን በዳቦ መብላት። አሁን እዚህ ጋር ምን በላን? እንጀራ በላን፣ ዳቦ በላን፣ አትክልት በላን ማለት ነው። በተቻለ ባለችን አቅም variety የሆነ ነገር መጠቀም። ቅድም ቡና ጠጥተን ከሆነ አሁን ደግሞ ወተት መጠጣት፣ just የተለያየ ምግብ መመገብ ማለት ነው። ምክንያቱም ሰው ምግብን ከምን ጋር ነው የሚያያይዘው? Just ክብደት ከመቀነስ ጋር ወይም ክብደት ከመጨመር ጋር። ክብደት መቀነስ የሚፈልገው ክብደት ለመቀነስ ምግብ አይበላም ወይም አትክልት ብቻ ይበላል። ክብደት መጨመር የሚፈልገው ደግሞ just እንቁላል፣ ስጋ፣ ሙዝ ብቻ ይበላል ማለት ነው። Just ከእሱ አንጻር ብቻ ሳይሆን ከ energy አንጻር just እንቁላል ፍርፍር ቁርሳችሁን በልታችሁና just እንጀራ ፍርፍር በልታችሁ ውስጣችሁ ተመሳሳይ energy አይኖራችሁ። እሱን ማለት ነው የተመጣጠነ ምግብ መመገብ ነው። ሁለተኛው ደግሞ ከ7 እስከ 8 ሰዓት መተኛት በ24 ሰዓት ገብቷችኋል። ከ7 ሰዓት እስከ 8 ሰዓት መተኛት። 3 ሰዓት ከተኛችሁ፣ አሁን ምሽት 3 ሰዓት ከተኛችሁ ስንት ሰዓት መነሳት አለባችሁ? 11 ሰዓት ወይም 10 ሰዓት። Just የኛ ሀገር ያው ብዙ አብዛኛው ሰው የእንቅልፍ ችግር የለበትም። እንዲሁም እንቅልፍ ነው ሊያበዛ የሚችለው እንጂ የእንቅልፍ ማነስ የለበትም። ግን ምናልባት እንቅልፍ የምታሳንሱ ከሆነ just እንቅልፋችሁን ብትጨምሩ ይመከራል። Okay፣ ከ7 እስከ 8 ሰዓት ማለት ነው። አይናችሁን ክድን አድርጋችሁ እዚህ ጋር ስተኙ ማድረግ ያለባችሁ ነገር relax ማድረግ፣ relax ማድረግ። Just relax እንዴት ማድረግ ይቻላል? የሚመች ልብስ መልበስ፣ አልጋችን ወይም የምንተኛበት ቤት በቂ አየር እንዲኖረው ወይም ቅዝቃዜ እንዲኖረው ማድረግ፣ ግን የማያስጨንቅ ነገር ማድረግ፣ እቃ ለማብዛት ሊሆን ይችላል መኝታ ክፍላችን ውስጥ እንደዚህ እንደዚህ በማድረግ relax የሚያደርግ environment መፍጠር እንችላለን። ወይም ዘና የሚያደርግ ማለት ነው። ወደ እንቅልፍ የሚገፋፋ like ብርሃን መቀነስ። አንዳንድ ሰውን እንቅልፍ አምፖል ካልጠፋ ወይም መብራት ከጠፋ እንቅልፍ አልተኛም የሚል ሰው አለ። ያ ከዚህ በተቃራኒ ደግሞ መብራት ካልጠፋ እንቅልፍ አልተኛም የሚል ሰው አለ። ግን ተቀባይነት ያለው ነገር የትኛው ነው? Just ሰላም ያለው እንቅልፍ ለመተኛት ሳይንስ የደረሰበት ነገር መብራት ማጥፋት አለባችሁ። አይናችሁን ጨፍናችሁ መተኛት አለባችሁ። ፈረንጆች እንዲያውም ሲተኙ አይናቸው ላይ የሚያደርጉት ጭንብል አላቸው። ምክንያቱም እሱም በደንብ ስለሚያውቁት ነው። እነሱ አይን መጨፈን ምን ያህል ጥቅም እንዳለው ስለሚያውቁት ነው። ሁሉም ነገር closed መሆን አለበት ስተኙ። አንዳንድ ሰውን earphone ሰክቶ የሚተኛል፣ እሱ በጣም አደገኛ ነው። ጆሮአችሁ closed መሆን አለበት። አይናችሁ closed መሆን አለበት። ሁሉም ነገር ጸጥ ብሎ ቅዝቅዝ ብሎ እዛ ውስጥ መተኛት አለባችሁ። መብራት ጠፍቶ ጫጫታ በሌለበት። ሌላኛው ደግሞ bedtime routine ነው። Just የምተኙበት ሰዓት ተመሳሳይ መሆን አለበት። ሁሌ 2 ሰዓት የምተኙ ከሆነ ሁሌ 2 ሰዓት መተኛት። ሁሌ 2 ሰዓት ተኝታችሁ 12 ሰዓት የምትነሱ ከሆነ 2 ሰዓት ተኝታችሁ 12 ሰዓት መነሳት። 4 ሰዓት የምተኙ ከሆነ ደግሞ 4 ሰዓት ተኝታችሁ 12 ሰዓት። አንዳንድ ቀን አይታችሁ ከሆነ የተኛችሁ ሰዓት እኩል ሊሆን ይችላል ሁሌ ከምተኙት፣ ግን ሰዓቱ በመዛባቱ ብቻ ቀን ሙሉ ደብሯችሁ ልትውሉ ትችላላችሁ። ለምሳሌ ከ2 ሰዓት፣ ምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ብተኙ ስንት ሰዓት ነው የተኛችሁት? 10 ሰዓት አይደል? ከምሽቱ 4 ሰዓት እስከ ጠዋቱ 2 ሰዓት ብተኙስ 10 ሰዓት ነው የተኛችሁ። ግን ልዩነቱ ምንድን ነው? ይሄኛው ተዛባ። Just ሁሌ ከምተኙት አምሽታችሁ ተኛችሁ፣ ጠዋት ከምትነሱ ደግሞ አርፍዳችሁ ተነሳችሁ። እዛ ላይ ድብርት ነው የሚሆንባችሁ። በተቻለ መጠን በተመሳሳይ ሰዓት መተኛት ይገባል። ሌላው ደግሞ electronics device ነው። ይሄ የዘመኑ በሽታ ልንለው እንችላለን። It's like disease፣ እንደ በሽታ ነው። አሁን ኮምፒውተር፣ ቴሌቪዥን፣ ስልክ just በቃ እረፍት እንዳታገኙ ነው የሚያደርጋችሁ። የሆነ ስተኙ የሆነ ሰው ይደውልባችኋል። ስተኙ ወይ የሆነ ፊልም እያያችሁ ነው፣ ወይ የሆነ ሙዚቃ እያደመጣችሁ ነው፣ የሆነ ፖድካስት እያደመጣችሁ ነው። ብቻ የሆነ ሰላም የለውም እና በተቻለ መጠን ከመተኛታችሁ አንድ ሰዓት ቀድሞ ስልካችሁን switch off ማድረግ። እዚህ ዓለም ላይ ምንም የተለየ የሚያመልጥ ነገር የለም። ቲቪውን መዝጋት፣ ሁሉን ነገር ኮምፒውተራችሁ ዝግትግት አድርጋችሁ ለጥ ማለት፣ ይሄ አሪፍ የእንቅልፍ ሰዓት እንዲኖራችሁ ያደርጋል ማለት ነው። ሌላኛው ደግሞ መልካም ሰዎችን በዙሪያችሁ ማድረግ። መልካም ሰዎች ስንል just የሚያማርር ሰው አለ፣ ያማርራል። አዎ እናንተ ልክ ነህ ትሉታላችሁ። Just እንዴት የሚያስጠላ ቀን ነው ይላችኋል። አንተ እኔም ደብሮኛል ትሉታላችሁ። የሆነ ካፌ ስትቀመጡ እንዴት ነው አንተ የሚያስጠሉት አስተናጋጆች ይላችኋል። ያ እናንተም ያስጠላል ትላላችሁ። ያስጠላል፣ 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 መሮኛል ምናምን በቃ negative ነገር የሚያወራ ሰውን ከጎናችሁ ማራቅ አለባችሁ። ከዚህ በተቃራኒ የሆነ ችግር ሲያይ ይህን ብንሰራ እኮ፣ ያ Just ውሃ እየጠፋች ካየ ውሃ በመጥፋቷ የሚያማርር ሳይሆን ውሃ ለምን እዚህ ቀበሌ ላይ ውሃ እያቀረብን ለምን ስራ አንሰራም የሚል መሆን አለበት። ግልጽ ነዋ። More ችግሮችን ወደ መፍትሄ የሚያመጣ ጓደኛ ጋር መዋል እሱ ምክንያቱም በጣም ሲያማርራችሁ energy ያችሁ lose ታደርጋላችሁ። Just ትበሳጫላችሁ። ስትበሳጩ ደግሞ ቀጥታ energy ያችሁ ነው የምታጡት። አራተኛው avoid news overdose ነው። News ዜና ማለት ነው። ዜናውን በተለምዶ ምንድን ነው? ዜና ላይ ጦርነት ዜና ይቀርባል፣ የትምህርት ዜና፣ የፖለቲካ፣ የአሜሪካው ፕሬዚዳንት እንዲሆኑ፣ እስራኤል እንዲሆነች፣ ኢራቅ እንዲሆነች፣ ኢትዮጵያ እንደዚህ ሆነ፣ ደቡብ ሱዳን እንደዚህ ሆነ፣ ትርምስ ነው በቃ። አእምሯችን በጣም ነው የሚጨነቀው። Energy ያችን ነው lose የምናደርገው። ያን ሁሉ ነገር እንዴት ይቋቋማል አእምሯችን? አብዛኛው ደግሞ መጥፎ ነገር ነው። ምክንያቱም መጥፎ ነገር ካልሆነ ስለማይታይላችሁ አሁን አልጀዚራ ብትከፍቱ የሆነ ህንፃ ፈርሶ ምናምን እንደዚህ ፍርስ ብሎ ምናምን ሲል መሬት ላይ ምናምን ተንሸራቶ ምናምን ነው የሚያሳዩት። ስለዚህ ይሄ ትርምሱን ስታዩ አእምሯችሁ energy lose ያደርጋል፣ ያደክማችኋል። ስለዚህ selective ሆኖ እንደ የቢዝነስ ሰው ከሆናችሁ በቃ የቢዝነስ ዜና ነው። የመዝናኛ ከሆነ just ኳስ ዜና ከሆነ just ኳሷን ብቻ መርጣችሁ እና ዜና በቃ ከልክ በላይ አትዩ ነው፣ አትመልከቱ። ሌላኛው ደግሞ get regular exercise ነው። Exercise ስንል የአካል ብቃት እንቅስቃሴ ማለት ነው። ይሄ just ቢቻል ጅም ቤት መሄድ፣ ግን አሁን just gym ቤት መሄድ የማይሳካለት ሰው ሊኖር ይችላል። በነገራችን ላይ ከባድ ነው። ሁሉም ነገር እንደምታዩት everything is not as it looks ነው፣ እንደሚታየው አይደለም። Just አሁን ጅም መስራት ትፈልጋላችሁ፣ ቱታ ትገዛላችሁ፣ ጅም ሄዳችሁ ትመዘገባላችሁ። ግን የሆነ ወይ ከስራ ጋር ይጋጭባችኋል፣ ወይ እናንተ በሆነ ምክንያት የሆነ ቀን ተቋርጦና እዛ በኋላ ደብሯችሁ ይቀራል ምናምን እና ጅም መሄድ ከባድ ሊሆን ይችላል። እንደዛ ከባድ ከሆነ ደግሞ ባገኛችሁት አጋጣሚ ሁሉ መስራት፣ ቢሮ ውስጥ ሊሆን ይችላል። በቃ push up ነገር dig up ነገር ስሩ። በቃ እቤታችሁ ሊሆን ይችላል። እቤታችሁ በቃ ከቁርስ በፊት 30 push up፣ 40 push up ጠብጥቡ። Just ሰውነታችሁን ቀለል ነው የሚላችሁ። የሆነ dig up ነገር ካለም ስሩ፣ pull up ነገር ካለም ሞክሩ። Just ሰፈር ላይ ኳስ ምናምን መጫወት ከቻላችሁም ተጫወቱ። Just exercise በጣም ወሳኝ ነገር ነው። እኔ ድብር ሲለኝ push up ነው የምሰራው። ስድስተኛው push up ነው energy ን conserve ለማድረግ። ሰባተኛው ደግሞ think good thoughts for others። አሁን የሆነ አዲስ ሰው ስታዩ ምንድን ነው የሚሰማችሁ? Just ያን ሰው ማጥላላት ነው። ይሄ ጉረኛ፣ ይሄ እባክህ እንትን ነው የሚመስል ፊቱ እያላችሁ negative ነገር ነው የሚሰማችሁ። እንደዛ ከሆናችሁ just energy ያችሁን lose የምታደርጉ። አዲስ ሰው ስታዩ ልክ እንደ ህፃናት፣ ህፃናቷ ምንድን ነው የሚያደርጉት? Just አዲስ ሰው ሲያዩ ፈገግ ነው የሚሉት፣ yes ሳቅ ነው የሚሉት። እናንተም just አዲስ ሰው ስታዩ just ብትስቁ it's clear፣ yeah፣ ግን በውስጣችሁ በቃ እየተዋወቃችሁ ከሆነ ፈገግ በሉ ዘንድ በውስጣችሁ ደግሞ ለዛ ሰው መልካም አመለካከት ይኖራችሁ። በነገራችን ላይ በልምድ ነው። አሁን የሆነ ሰው መጀመሪያ ስናይ የምንጠላው ከሆነ አዳብረነዋል ማለት ነው። የሆነ ሰው ስናይ ደስ የሚለን፣ አዲስ ሰው ስንተዋወቅ ደስ የሚለን ከሆነ ደግሞ መልካም ነገር አዳብረናል ማለት ነው። እና just አዳዲስ ሰዎችን ስናይ ለዛ ሰው መልካም መመኘት፣ ፈገግ ብሎ መተዋወቅ፣ ይሄ energy ያችን save የሚያደርግ ነገር። አሁን እስካሁን ስለተከታተላችሁኝ ወደ tip ኡ እንሄዳለን። አሁን ቀላል ነገሮችን ልንገራችሁ። አንደኛው አንድ ነገር ስትሰሩ ምን አድርጉ? Incremental አድርጉት። Incremental ማለት gradual አድርጉት። ምሳሌ ስፖርት ስትሰሩ የግድ ዛሬ በቃ እንደ 40 push up ካልተቀጠቀጥኩ አትበሉ። መጽሐፍ ስታነቡ ዛሬ 100 ገጽ ካላነበብኩ አትበሉ። በቀን አንዳንድ page አንብቡ። Then ራሳችሁን ደግሞ እንደምትችሉ እመኑ። That ይሄ የመጀመሪያው ምክሬ ነው። ሁለተኛው ደግሞ Energy ያችሁን ለመቆጠብ prioritize አድርጉ። መስራት የምትፈልጉትን ነገር በቅደም ተከተል አስቀምጡት። እኔውን ስልኬ ላይ ነው የምጽፈው። ስልኬ ላይ እጽፋለሁ። Just ቀንም ሙሉ ሰራ ትሞላት ስልኬን እያወጣሁ ስልኬ ላይ ምንድን ነው ያለው check ያደርጋለሁ። ስልኬ ላይ የሌለች ነገር አልሰራም። ይሄ energy ያችሁን save ለማድረግ ይጠቅማችኋል። Okay፣ እስካሁን ስለተከታተላችሁ አመሰግናለሁ። መብቱ መላኩ ነኝ። በማለት ለቻናሉ አዲስ ከሆናችሁ subscribe አድርጉት። ቤተሰብ ከሆነ ደግሞ like አድርጉት፣ comment አስቀምጡልኝ። በሌላ አስተማሪ ቪዲዮ እስከምንገናኝ ይመቻችሁ ቤተሰብ።